ክብር ለአምላካችን ለእግዚአብሔር ይሁን። እንደምን ከረማችሁ? እግዚአብሔር አምላክ የተባረከ ይሁን። እግዚአብሔር በቃሉ ዛሬ ይናገረናል። በሐዋርያት ምዕራፍ 12 ላይ ያለውን ቃል በጌታ በኢየሱስ ስም ከቁጥር 1 ጀምሮ ያለውን ቃል አለፍ አለፍ ብዬ አነባለሁ። እንዲህ ይላል። በዚያ ዘመን ንጉሥ ሄሮድስ መከራ ያጸናባቸው ዘንድ ከቤተ ክርስቲያን በአንዳንዶች ላይ እጁን ጫነባቸው። የዮሐንስ ወንድምን ያዕቆብን በሰይፍ ገደለው። አይሁድንም ደስ እንዳሰኛቸው አይቶ ጨምሮ ጴጥሮስን ደግሞ ያዘው። የቂጣ በዓልም ወራት ነበር። በያዘውም ጊዜ ወደ ወህኒ አስገባው። ከፋሲካም በኋላ ወደ ሕዝቡ ያወጣው ዘንድ አስቦ እያንዳንዱ አራት ወታደሮች ሆነው እንዲጠብቁት ለአራት ጭፍራ ክፍል አሳልፎ ሰጠው። ጴጥሮስ በወህኒ ይጠበቅ ነበር። ነገር ግን በቤተ ክርስቲያን ስለ እርሱ ወደ እግዚአብሔር ጸሎት አጥብቆ ይደረግ ነበር። ሄሮድስም ሊያወጣው ባሰበ ጊዜ በዛች ሌሊት ጴጥሮስ በሁለት ሰንሰለት ታስሮ ከሁለት ወታደሮች መካከል ተኝቶ ነበር። ጠባቂዎች በደጅ ፊት ሆነው ወህኒውን ይጠብቁ ነበር። እነሆም የጌታ መልአክ ቀረበ፣ በቤቱም ውስጥ ብርሃን በራ። ጴጥሮስንም ጎድኑን መትቶ አነቃውና ፈጥነህ ተነሳ አለው። ሰንሰለቶቹ ከእጁ ወደቁ። መልአኩም ታጠቅና ጫማህን አግባ አለው። እንዲሁም አደረገ። ልብስንም ልበስና ተከተለኝ አለው። ወጥቶም ተከተለው። ራእይን የሚያይ ይመስለው ነበር እንጂ በመልአኩ የሚደረገው ነገር እውነት እንደሆነ አላወቀም። የመጀመሪያውን የሁለተኛውንም ዘብ አልፈው ወደ ከተማ ወደሚያወጣው ወደ ብረት መዝጊያ ደረሱ። እርሱም አውቆ ተከፈተላቸው። ወጥተውም አንዲት ስላች አለፉ። ወዲያውም መልአኩ ከእርሱ ተለየ። ጴጥሮስም ወደ ልቡ ተመልሶ ጌታ መልአኩን ልኮ ከሄሮድስ እጅና የአይሁድ ሕዝብ ይጠብቁት ከነበረ ሁሉ እንዳዳነኝ አሁን በእውነት አወቅኩ አለ። ቁጥር 12 ጀምሮ እንዲህ ይላል። ባስተዋለም ጊዜ እጅግ ሰዎች ተከማችተው ይጸልዩበት ወደ ነበረው ማርቆስ ወደ ተባለው ወደ ዮሐንስ እናት ወደ ማርያም ቤት መጣ። ጴጥሮስም የደጁን መዝጊያ ባንኳኳ ጊዜ ሮዳ የሚሏት አንዲት ገረድ ትሰማ ዘንድ ቀረበች። የጴጥሮስ ድምፅ መሆኑን ባወቀች ጊዜ ከደስታዋ የተነሳ ደጁን አልከፈተችም። ነገር ግን ወደ ውስጥ ሮጣ ጴጥሮስ በደጅ ፊት ቆሞ እንዳለ አወራች። እነሱም አብደሻል አሏት። እርሷ ግን እንዲህ እንደሆነ ታስረግጥ ነበር። እነርሱም መልአኩ ነው አሉ። ጴጥሮስ ግን ማንኳኳቱን አዘወተረ። ከፍተውም አዩትና ተገረሙ። ግን ዝም እንዲሉ በእጁ ጠቅሶ ጌታ ከወህኒ እንዴት እንዳወጣው ተረከላቸውና ይህንን ለያዕቆብና ለወንድሙ ንገሩት አላቸው። ወጥቶም ወደ ሌላ ስፍራ ሄደ ይላል። ክብር ለአምላካችን ለእግዚአብሔር ይሁን። ሐዋርያት ምዕራፍ 12 ከቁጥር 1 ጀምሮ ያለውን ቃል ነው ያነበብኩት። በተለይ ቁጥር 5 ላይ እንዲህ የሚል ቃል እናገኛለን። ጴጥሮስ በወህኒ ይጠበቅ ነበር፣ ነገር ግን በቤተ ክርስቲያን ስለ እርሱ ወደ እግዚአብሔር ጸሎት አጥብቆ ይደረግ ነበር ይላል። እንጸልያለን። እግዚአብሔር በቃሉ እንዲናገረን። እግዚአብሔር አምላካችን ሆይ በኢየሱስ ስም እናከብረሃለን፣ እናመሰግንሃለን፣ እንባርክሃለን። ስለ መዳናችን ስለተጨመረልን ዕድሜ እግዚአብሔር ሆይ በኢየሱስ ስም ከፍ እናደርግሃለን፣ እናመሰግንሃለን። በዚህ ሰዓት እንጸልያለን። እግዚአብሔር ሆይ እነሆ ቃልህን የሚሰሙ ወንዶች፣ ሴቶች፣ እናቶች፣ አባቶች በቃልህ እንድትናገራቸው ዛሬ በኢየሱስ ስም እጸልያለሁ። በመልካም መሬት ላይ እንደወደቀው ዘር 30ም 60ም 100ም ፍሬ እንዳፈራ እግዚአብሔር ሆይ ቃልህ በሕይወታችን፣ ቃልህ በዘመናችን፣ ቃልህ በዕድሜያችን ላይ እንዲያፈራ በኢየሱስ ስም እንጸልያለን። ያ የመቶ አለቃ ቃል ተናገር እንዳለ እግዚአብሔር ሆይ ዛሬ በኢየሱስ ስም እንጸልያለን። በዚህ ሰዓት የተጨነቁ ቢኖሩ፣ በዚህ ሰዓት እግዚአብሔር አምላክ ሆይ በተለያየ አይነት ሐዘን ውስጥ ያሉ ቢኖሩ፣ በበሽታ ውስጥ ያለ ቢኖሩ፣ ባለቀና ባበቃ ነገር ውስጥ ያለ ሰዎች ቢኖሩ እግዚአብሔር ሆይ በኢየሱስ ስም ጣልቃ እንድትገባላቸው እኔ ጸልያለሁ። ጌታ ኢየሱስ ተራራው ላይ ሆኖ ቃሉን በሚያስተምርበት ሰዓት፣ ቃሉን በሚናገርበት ሰዓት እነሆ ለምጣም የነበረው ሰው ከኢየሱስ አፍ ይወጣ የነበረው ቃል እነሆ ውስጡ ያለውን ተስፋ መቁረጥ፣ ውስጡ ያለውን ጨለማ፣ ውስጡ ያለውን መገለል እየገፈፈ ደግሞም ኢየሱስ ከተራራ በወረደ ጊዜ ያ ለምጻም ሰው አልፎ ሄዶ ኢየሱስ እግር ስር እንደወደቀ ጌታ ሆይ ልታድነኝ ልታነጻኝ ፍቃድ ቢሆን ትችላለህ እንዳለው ዛሬ በኢየሱስ ስም እንጸልያለን። እግዚአብሔር ሆይ የትኛውም እግዚአብሔር አምላክ ሆይ በሐኪም የተረጋገጠ ቢሆን፣ የትኛውም እግዚአብሔር ያበቃና ያለቀ ጉዳይ ቢሆን እግዚአብሔር ሆይ ዛሬ በኢየሱስ ስም ቃልህን እየሰሙ ነፃ እንዲወጡ እግዚአብሔር ሆይ እኔ ጸልያለሁ። እላያቸው ላይ ያለው ቀንበር እንዲሰበር፣ እላያቸው ላይ ያለው ሰንሰለት እንዲፈታ እግዚአብሔር ሆይ በኢየሱስ ስም እኔ ጸልያለሁ። በዚህ ሰዓት ጸልያለሁ። ከስም ሁሉ በላይ የሆነውን የኢየሱስን ስም እጠራለሁ። አለቆች፣ ስልጣናት፣ ኃይላት የሚንቀጠቀጡለትን የሚንበረከኩለትን ከስም ሁሉ በላይ የሆነውን አዳኙን የኢየሱስን ስም እጠራለሁ። እግዚአብሔር ሆይ በዚህ ሰዓት እግዚአብሔር አምላክ ሆይ እነሆ በየትኛውም ስፍራ ላይ በየትኛውም ቦታ ላይ ያሉ ከዚህ ስም ኃይልና ጉልበት የተነሳ ነፃ እንዲወጡ እኔ ጸልያለሁ። ኤርምያስን እንዳልከው ዛሬ እጅ ላይ ካለው ሰንሰለት ፈታው እንዳልከው፣ ውርንጭላዋን ፍቱና አምጡልኝ እንዳልክ የትኛውም እስራት እግዚአብሔር ሆይ እንዲፈታ እኔ ጸልያለሁ። እግዚአብሔር ሆይ በኢየሱስ ስም እንጸልያለን። እግዚአብሔር ሆይ እነሆ በዚህ ሰዓት ጸለይን፣ እጅ በመካከላችን እንድትገለጥ፣ የደከሙ እንዲበረቱ፣ የሳቱ እንዲመለሱ እግዚአብሔር ሆይ በኢየሱስ ስም እኔ ጸልያለሁ። በኢየሱስ ስም እኔ ጸልያለሁ። በቀን ላይ፣ በምሽት ላይ፣ በሳምንት ላይ፣ በወር ላይ እግዚአብሔር ሆይ ጠላት ያቀደው የትኛውም የጠላት እቅድ እንዲፈርስ እኔ ጸልያለሁ። የአኪጦፌን ምክር እንዳፈረስክ፣ የበልዓምን ምክር እንዳፈረስክ እግዚአብሔር ሆይ ያልደረስንበት በጠላት የታቀደ ክፉ ምክር ሁሉ በኢየሱስ ስም እንዲፈርስ እንጸልያለን። እናከብረሃለን፣ እናመሰግንሃለን። ክብር ሁሉ ለአንተ ይሁን፣ ለአምላካችን ለእግዚአብሔር ይሁን። በሐዋርያት ምዕራፍ 12 ከቁጥር 1 ጀምሮ ያለውን ቃል ነው እስከ ቁጥር 17 ያለውን ቃል ነው ያነበብኩት። በተለይ ቁጥር 5 ላይ ቅድም አንብቤዋለሁ። እሱን ቃል እደግማለሁ። እንዲህ ይላል፣ ጴጥሮስ በወህኒ ይጠበቅ ነበር። ነገር ግን በቤተ ክርስቲያን ስለ እርሱ ወደ እግዚአብሔር ጸሎት አጥብቆ ይደረግ ነበር ይላል። እንግዲህ ይህንን በሐዋርያት ምዕራፍ 12 ላይ ያለውን ቃል ከማየታችን በፊት የሐዋርያትን መጽሐፍ ስንመለከት በተለይ አራቱ የወንጌላት መጽሐፍ ስለ ኢየሱስ ሕይወት፣ ስለ ኢየሱስ አገልግሎት በስፋት ይተርኩልናል። የሐዋርያትን ሥራ መጽሐፍ ስንመለከት ግን የሐዋርያት ሥራ መጽሐፍ ስለ ቤተ ክርስቲያን አጀማመር፣ ስለ ቤተ ክርስቲያን እድገት፣ ስለ ቤተ ክርስቲያን መስፋፋት የሐዋርያት መጽሐፍ ይነግረናል። ይህ ብቻ አይደለም፣ ስለ መንፈስ ቅዱስ በስፋትም ቢኖር ይህንን ካየን በኋላ የሐዋርያት ስብከት ምንድን ነው ብለን ስናይ የሐዋርያቶች ስብከት ስለ ኢየሱስ ሕይወት፣ ስለ ኢየሱስ ሞትና ትንሣኤ፣ ስለ ኢየሱስ ሞትና ትንሣኤ ብቻ ሳይሆን ሰዎች ንስሐ በመግባት ኢየሱስን በማመን ስለሚያገኙት ድነት እንደሆነ በሐዋርያት መጽሐፍ ላይ እናያለን። በአጭሩ የሐዋርያት ስብከት ምንድን ነው ብለን የሐዋርያት ስብከትን ስንመለከት የሐዋርያት ስብከት ከሞት የተነሳው በክርስቶስ ኢየሱስ ስላለው ድነት፣ ኢየሱስን በማመን ስለሚገኘው ድነት እንደሆነ በዚህ በመጽሐፍ ቅዱሳችን ላይ እናያለን። ለዚህም ነው ከዚህ በፊት እንዳልኳችሁ መጽሐፍ ቅዱስ በዮሐንስ ወንጌል ምዕራፍ 10 ላይ ሲናገር ሰው በልቡ አምኖ በአፉ መስክሮ ምን ይላል? ይድናል ይላል። ስለዚህ ይህንን መልእክት የምትሰሙ ሰዎች ሁሉ ሴቶች ብትሆኑ፣ ወንዶች ብትሆኑ፣ እናቶች ብትሆኑ፣ አባቶች ብትሆኑ ዛሬ ነግራችኋለሁ። አሁን ያለንበት እድሜ፣ አሁን ያለንበት ሕይወት ወሰን አለው። ሞት የሚባል ነገር አለ። ዛሬ ግን እነግራችኋለሁ ከሞት በኋላ ሕይወት አለ። የዘላለም ሕይወት አለ። ያ የዘላለም ሕይወት ደግሞ ጌታ ኢየሱስን በማመን፣ ጌታ ኢየሱስን በማመን የሚገኝ ሕይወት እንደሆነ ዛሬ አስረግጬ እነግራችኋለሁ። ዓለምን ክጃለሁ፣ ሰይጣንን ክጃለሁ፣ ኢየሱስን የሕይወቴ ጌታ አዳኝ አድርጌ ተቀብያለሁ ብሎ በልብ አምኖ በአፍ በመመስከር የሚገኝ እንደሆነ እነግራችኋለሁ። ስለዚህ በአጭሩ የሐዋርያት ስብከት በኢየሱስ ክርስቶስ ስለሚገኘው ድነት እንደሆነ እናያለን። እንግዲህ የሐዋርያትን መጽሐፍ ስንመለከት በተለይ ሐዋርያት መጽሐፍ ምዕራፍ 1 ቁጥር 1 ላይ ምን ብሎ ነው የሚጀምረው? ጌታ ኢየሱስ ሊያደርግና ሊያስተምር የጀመረውን የሚል ቃል እናገኛለን። ይሄ ማለት ምን ማለት ነው? ጌታ ኢየሱስ በምድር በነበረ ጊዜ ኢየሱስ ያደርገው የጀመረው ሊያስተምረው የጀመረውን በሐዋርያት ስብከትና በቤተ ክርስቲያን መመስረት፣ በቤተ ክርስቲያን ማደግ፣ በቤተ ክርስቲያን መስፋፋት እንደቀጠለ እናያለን። ስለዚህ ሐዋርያት ምዕራፍ 1 ቁጥር 1 ላይ እንዲህ የሚል ቃልን እናገኛለን። ኢየሱስ ሊያደርግና ሊያስተምር የጀመረውን የሚል ቃል እናገኛለን። ስለዚህ ጌታ ኢየሱስ በምድር በሕይወት በነበረ ጊዜ ሊያደርግና ሊያስተምር የጀመረው በሐዋርያት ስብከትና በቤተ ክርስቲያን መተከል፣ በቤተ ክርስቲያን መመስረት እንደቀጠለ እናያለን። ይሄ ብቻ ሳይሆን ሐዋርያት ምዕራፍ 1 ቁጥር 3 ላይ ምን ሚል ቃል እናገኛለን? ጌታ ኢየሱስ ለ40 ቀን ምን ያደርግ ነበር? እየተገለጠ ስለ እግዚአብሔር መንግስት ነገር ይነግራቸው ነበር ይላል። ከአሟሟቱ በኋላ ጌታ ኢየሱስ ለ40 ቀን እየተገለጠ ለደቀ መዛሙርቱ ምን ይነግራቸው ነበር? ስለ እግዚአብሔር መንግስት ይነግራቸው እንደነበረ ሐዋርያት ምዕራፍ 1 ቁጥር 3 ላይ ይህንን ቃል እናገኛለን። ይሄ ብቻ ሳይሆን የሐዋርያት መጽሐፍ ዋናውን ሐሳብ በሐዋርያት ምዕራፍ 1 ቁጥር 8 ላይ እናገኛለን። በኢየሩሳሌም፣ በይሁዳ ይላል፣ በሰማርያ እስከ ምድር ዳርቻ ምስክሮቼ ትሆናላችሁ የሚል ቃል እናያለን። ይሄ ከሆነ በኋላ ወዳነበብኩት ክፍል ልግባ። በተለይ ሐዋርያት ምዕራፍ 12 ላይ በዛ ዘመን ይላል ንጉሥ ሄሮድስም በቤተ ክርስቲያንና በአንዳንድ ሰዎች ላይ ምን እንዳደረገባቸው ይናገራል። መከራ እንዳጸናባቸው እና መከራ ማጽናት ብቻ ሳይሆን ከሐዋርያቶች መካከል ያዕቆብን ምን አደረገላቸው ይላል፣ እንደሰዋው። ይህ አድራጎቱ ደግሞ አይሁዶችን ደስ እንዳሰኛቸው፣ ይሄ ባደረገው ነገር አይሁዶች ደስ እንደተሰኙ፣ ከዚህ የተነሳ ሄሮድስ ምን አደረገ? ጴጥሮስን ደግሞ እንደያዘው፣ ጴጥሮስን ሲይዘው ወቅቱ የቂጣ በዓል ስለሆነ የፋሲካ መዳረሻ ስለነበረ ጴጥሮስን ይዞ ወደ ወህኒ እንደከተተው፣ ወደ ወህኒ ወደ ውስጠኛው ክፍል ጴጥሮስን እንዳስገባው፣ እንደውም መጽሐፍ ቅዱሳችን ሲናገር ወደ ወህኒው ውስጠኛ ክፍል ካስገባው በኋላ ለአራት ወታደሮች በአራት ጭፍራ በአራት ፈረቃ ይጠበቅ እንደነበር መጽሐፍ ቅዱስ ይናገራል። ስለዚህ ጴጥሮስን ከያዘው በኋላ ወደ ወህኒ መጣል ብቻ ሳይሆን ወደ ወህኒ ውስጠኛ ክፍል እንደጣለው እናያለን። የሚገርማችሁ ወደ ወህኒ ውስጠኛ ክፍል መጣሉ ብቻ አይደለም። ይሄ አልበቃ ብሎት በአራት ጭፍራ ወታደሮች በአራት ፈረቃ ይጠበቅ እንደነበረ፣ በሁለት ወታደሮች መሃል ታስሮ፣ ምክንያቱም ሮማውያንና አይሁዶች የሰዓት አቆጣጠራቸው ይለያያል። አንዳንዶቹ ሌሊቱን በ3 ነው፣ ሌሎቹ ደግሞ ሌሊቱን በ4 ነው የሚከፍሉት። ስለዚህ በአራቱም ፈረቃ በአራት ጭፍራዎች እየተጠበቀ፣ ያ ብቻ ሳይሆን ደግሞ በሁለት ወታደር መሃል በወህኒ ውስጠኛ ክፍል ታስሮ እንደነበረ እናያለን። ስለዚህ ሄሮድስ በጣም በሚገርም ሁኔታ ባበቃና ባለቀ በተደመደመ ነገር ውስጥ ጴጥሮስን እንደከተተው እናያለን። ዛሬ በኢየሱስ ስም ዛሬ መልእክት አለኝ። በምንም አይነት ሁኔታ ውስጥ ያላችሁ ሰዎች ይሄ አሁን ያለሁበት ሕይወት፣ አሁን ያለሁበት ሁኔታ የኔ የመጨረሻ ነው የምትሉ ሰዎች ዛሬ መልእክት አለኝ። ከዚህ ካላችሁበት ሕይወት በኋላ ምዕራፍ አለ፣ ሌላ ምዕራፍ አለ እና የጴጥሮስ ጉዳይ ያበቃ ነው የሚመስለው። ሄሮድስ በጣም በጣም መለኮታዊ ነገር የገባው ነው የሚመስለው። ምክንያቱም የወይን ውስጠኛ ክፍል መክተቱ ብቻ ሳይሆን በቃ በሁለት ወታደር መሃል በአራት ጭፍራ በአራት ፈረቃ፣ ምክንያቱም ሰውየው በቃ ይነጠቃል ሁሉ ብሎ በቃ እንዳይንቀሳቀስ አድርጎ ባበቃና ባለቀ ነገር ውስጥ እንደከተተው እናያለን። ዛሬ በኢየሱስ ስም ይሄ መልእክት ውስጤ ይከብዳል። የትም ቦታ ያላችሁ ሰዎች እግዚአብሔር ሌላ ምዕራፍ አለው። አሁን ካላችሁበት ሕይወት፣ አሁን ከገጠማችሁ ነገር፣ አሁን ከመጣባችሁ ነገር፣ አሁን በመረጃ ካረጋገጣችሁት ነገር እነግራችኋለሁ፣ እግዚአብሔር ሌላ ምዕራፍ አለው። ስለዚህ ጴጥሮስን በዚህ አይነት ሁኔታ ውስጥ እንደከተተው እናያለን። የጴጥሮስ ነገር ያበቃ የተደመደመ በሚመስል ሁኔታ ውስጥ ነው ያለው። ምክንያቱም ጴጥሮስ በምን አይነት ሁኔታ ውስጥ እንዳስገባው እዚሁ ክፍል ላይ ስታነቡ ታገኛላችሁ። የሚገርማችሁ ግን በቤተ ክርስቲያን ይላል፣ በማርቆስ እናት ቤት፣ በነ ዮሐንስ ቤት ግን ምን ይሆን ነበር ይላል? አጥብቆ ይጸለይ ነበር። ዛሬ በኢየሱስ ስም ዛሬ ወገኖቼ ዛሬ ነግራችኋለሁ፣ ጸሎት ያበቃ ነገርን ይቀጥላል። ጸሎት የተዘጋ ነገርን ያስከፍታል። ዛሬ ነግራችኋለሁ፣ ጸሎት የትኛውንም ያላችሁበትን ሁኔታ ይቀይራል። የሚገርማችሁ ጴጥሮስ በዚህ አይነት ሁኔታ ውስጥ እንኳን ቢሆን ነገር ግን በቤተ ክርስቲያን በነ ማርቆስ እናት ቤት በነ ዮሐንስ ቤት የማያቋርጥ ጸሎት አለ። በጴጥሮስ ጉዳይ የሚጸለይ ጸሎት አለ። ዛሬ በኢየሱስ ስም ዛሬ ይህን ቃል ሕይወታችሁ ላይ አውጃለሁ። እግዚአብሔር አምላክ ጸሎታችሁን ይስማ። የሚገርማችሁ ነገር በቃ የማያቋርጥ ጸሎት አለ። ስለ ጴጥሮስ የሚጸለይ ጸሎት አለ። በነ ማርቆስ እናት ቤት እየተጸለየ ያለ ጸሎት አለ። ትዝ ይላችኋል መጽሐፍ ቅዱሳችን በሐዋርያት ምዕራፍ 3 ላይ ጴጥሮስና ዮሐንስም ይላል በጸሎት ሰዓት ወደ ቤተ መቅደሱ ምን ያደርጉ ነበር ይላል፣ ይሄዱ ነበር ይላል። የሚገርማችሁ እነ ጴጥሮስ እነ ዮሐንስ ወደ ቤተ መቅደስ እየሄዱ ያሉት በምን ሰዓት ነው ይላል? በጸሎት ሰዓት ነው። በጸሎት ሰዓት ነው የሚሄዱት። የሚገርማችሁ ነገር በጸሎት ሰዓት ወደ ቤተ መቅደሱ እየሄዱ አንድ ከተወለደ ጊዜ ጀምሮ ሰዎች ተሸክመው የሚያመጡት ከሰዎች መጽዋት የሚለምን አንድ ሰው እንደነበረ ጴጥሮስና ዮሐንስን ባያቸው ጊዜ መጽዋትን እንደለመናቸው መጽሐፍ ቅዱስ ይናገራል። የሚገርማችሁ ጴጥሮስ እንዲህ አለው፣ እኛ ወርቅና ብር የለንም፣ ነገር ግን በጌታ በኢየሱስ ስም ተነስና ተመላለስ አለው ይላል። ወዲያውኑም ዘሎ ቆመ ይላል። ክብር ለእግዚአብሔር ይሁን። ምን ልላችሁ ፈልጌ ነው፣ ይሄ ሰው ካለበት ደዌ በኢየሱስ ስም ነፃ የወጣው እነ ጴጥሮስ እነ ሐዋርያው ዮሐንስ ወደ በጸሎት ሰዓት ወደ ቤተ መቅደስ እየሄዱ በነበረበት ሰዓት ነው። እነ ጴጥሮስ እነ ዮሐንስ እየተዝናኑ ቤተሰብ እየጠየቁ ዘመድ እየጠየቁ ወይም ደግሞ ወደ ሆነ አገር እየሄዱ አይደለም። ፈውሱ የሆነው ታምራቱ ሕይወቱ ላይ የሆነው ታምራቱና ፈውስ የሆነው ሐዋርያት ቢሆኑም አንድ የሆኑ ሐዋርያት እንኳን ቢሆኑም ታምራቱ በሕይወታቸው የተከሰተው ታምራቱ በሕይወታቸው የተገለጠው ግን በጸሎት ሰዓት ነው። ዛሬ በኢየሱስ ስም እግዚአብሔር አምላክ መሠዊያችንን ያድሰው። ዛሬ ይህን መልእክት ሕይወታችሁ ላይ አውጃለሁ። ሐዋርያት አምደ ሐዋርያቶች ናቸው። እነ ጴጥሮስ እነ ዮሐንስ ከኢየሱስ ጋር ነበሩ። ግን ያ ሰው ፈውሱን የተቀበለው በጸሎት ሰዓት ነው። በጸሎት ሰዓት ወደ ቤተ መቅደስ ይሄዱ የነበረው በጸሎት ሰዓት ነው። ዛሬ እነግራችኋለሁ፣ በኢየሱስ ስም በምንም አይነት ሁኔታ ውስጥ ሁኑ፣ ጸሎት ያለቀ ነገር ሕይወታችሁ ላይ ይቀጥላል። ዛሬ እነግራችኋለሁ፣ ያበቃ ነገር ቢኖር፣ የተደመደመ ነገር ቢኖር እነግራችኋለሁ፣ ጸሎት ያበቃውንና የተደመደመውን ነገር እንደገና ሕይወታችሁ ላይ ያስቀጥላል። ስለዚህ በሐዋርያት ምዕራፍ 3 ላይ የምናየው ነገር ይህ ሰው በኢየሱስ ስም ቁርጭምጭሚቱ የጸና ሰው ፈውስ የሆነለት በጸሎት ሰዓት እንደሆነ፣ እነ ጴጥሮስ እነ ዮሐንስ ፈውስ በሕይወታቸው ላይ ታምራቱ የሆነው በጸሎት ሰዓት እንደሆነ እናያለን። ስለዚህ በዚህም በሐዋርያት ምዕራፍ 12 ላይም የምናየው ጴጥሮስ ባበቃ ነገር ውስጥ ነው ያለው፣ ባለቀ ነገር ውስጥ ነው ያለው፣ በተደመደመ ነገር ውስጥ ነው ያለው፣ ተስፋ በሌለ ጉዳይ ውስጥ ነው ያለው። ግን ስለ ጴጥሮስ የማይቋረጥ ጸሎት አለ። በቤተ ክርስቲያን የሚጸለይ፣ በነ ማርቆስ እናት ቤት የሚጸለይ፣ በነ ዮሐንስ እናት ቤት የሚጸለይ ጸሎት አለ። ዛሬ በኢየሱስ ስም እነግራችኋለሁ፣ እግዚአብሔር አምላክ ጸሎታችሁን ይሰማል። ክብር ለኢየሱስ ይሁን። የማያቋርጥ የሚገርማችሁ ጸሎቱ ራሱ እኮ ጴጥሮስ የሚጸለይለት ጴጥሮስ የመጀመሪያውን በር አልፎ ሁለተኛውን በር አልፎ የብረቱ በር ሶስተኛው አውቆ ተከፍቶ ወደ ማስተዋሉ ተመልሶ ራሱ ጴጥሮስ ወደሚጸለይበት ቦታ ሄዶ እንኳን ለሚጸልዩት ሰዎች መልስ ሆኖ ሄዶ እንኳን ጸሎቱ አልቆመም፣ እየተጸለየ ነበር። ዛሬ በኢየሱስ ስም እናቶቼ፣ ወንድሞቼ፣ እህቶቼ፣ አባቶቼ ዛሬ እነግራችኋለሁ፣ እግዚአብሔር አምላክ ጸሎታችሁን ይሰማል። ዛሬ በኢየሱስ ስም እግዚአብሔር አምላክ መሠዊያችንን ያድሰው። ስለዚህ ዛሬ እነግራችኋለሁ፣ ጴጥሮስ በእንደዚህ አይነት ሁኔታ ውስጥ እያለ ግን በቤተ ክርስቲያን ምን ይደረግ ነበር ይላል? ይጸለይ ነበር። ትዝ ይላችኋል፣ በያዕቆብ መልእክት ምዕራፍ 5 ላይ የምናገኘው ቃል አለ። በተለይ ወደ ቁጥር 13 ላይ የምናገኘው ቃል አለ። የያዕቆብ መልእክት ላይ ያዕቆብ መልእክት ምዕራፍ 5 ቁጥር 17 ላይ ኤልያስ እንደኛ ምን ነበር ይላል? ሰው ነበር። ምን ያደርግ ነበር ይላል? አጥብቆ በእግዚአብሔር ፊት ምን ያደርግ ነበር ይላል? ይጸልይ ነበር ይላል። ይህን ክፍል አነበዋለሁ። ቁጥር 17 ላይ ኤልያስ እንደኛ የሆነ ሰው ነበር፣ ዝናብ እንዳይዘንብ አጥብቆ ጸለየ። በምድር ላይ 3 ዓመት ከ6 ወር አልዘነበም። ሁለተኛም ጸለየ፣ ሰማይ ዝናብን ሰጠ፣ ምድርም ፍሬዋን አበቀለች ይልና ቁጥር 13 ላይ እንዲህ የሚል ቃል እናገኛለን። ከእናንተ መከራ የሚቀበል ማንም ቢኖር እርሱ ይጸልይ፣ ደስ የሚለውም ማንም ቢኖር እርሱ ይዘምር። ከእናንተ የታመመ ማንም ቢኖር የቤተ ክርስቲያን ሽማግሌዎች ወደ እርሱ ይጥራ፣ በጌታ ስም ራሱ ላይ ዘይት ቀብተው ይጸልዩለት። የእምነት ጸሎት ደዌን ያድናል፣ ጌታም ያስነሳዋል፣ ኃጢአትም ሰርቶ እንደሆነ ይሰረይለታል ይላል። ስለዚህ ዛሬ ይህን ቃል ሕይወታችሁ ላይ አውጃለሁ። ስለዚህ ሐዋርያት ምዕራፍ 12 ላይ ቅድም እንደነገርኳችሁ መልእክቴን እያጠቃለልኩ ነው። በነ ማርቆስ ቤት በነ ዮሐንስ ቤት አጥብቆ ይጸለይ ነበር። በዛ ጊዜ ምን ሆነ ይላል? ጴጥሮስ ባለበት ሁኔታ ላይ የእግዚአብሔር መልአክ መጥቶ ከዛ በኋላ ተነስ እንዳለው፣ ጫማን አድርግ እንዳለው፣ ልብስ ልበስ እንዳለው፣ ተከተለኝ ሲለው እናያለን። ከዛ ጴጥሮስ መልአኩን እየተከተለ የመጀመሪያው በር፣ ሁለተኛው በር አልፎ የመጨረሻው የብረቱ በር አውቆ ምን አደረገ ይላል? ተከፈተ ይልና የሚገርማችሁ ቃል ታገኛላችሁ። ይሄ ሁሉ ሲሆን ጴጥሮስ የሚሆነው ነገር ሁሉ ራእይ ነው የሚመስለው፣ ህልም ነው የሚመስለው። ሶስተኛው በር አውቆ ከተከፈተ በኋላ ግን ጴጥሮስ አንድ ነገር ሆነ። ጴጥሮስ ባስተዋለ ጊዜ ይላል እግዚአብሔር መልአኩን ልኮ ከአይሁድና ከሚጠብቁት እንዳዳነው ባወቀ ጊዜ ይላል ጴጥሮስ ምን አደረገ ይላል? ወደነ ዮሐንስ ቤት፣ ወደነ ማርቆስ ቤት፣ ይጸለይበት ወደ ነበረ ስፍራ በኢየሱስ ስም ሄደ። ዛሬ በኢየሱስ ስም ይሄን ቃል ሕይወታችሁ ላይ አውጃለሁ። የምትጸልዩት ጸሎት አድራሻ አይስትም። የምትጸልዩት ጸሎት አድራሻ አይስትም። የሚጸልዩት ስለ ጴጥሮስ ነው። ሃሌሉያ። ጴጥሮስ ስለ እሱ ጉዳይ ይጸልዩ አያውቅም። ጴጥሮስ ግን ማስተዋሉ ሲመለስ የሄደው ወደነ ያዕቆብ አልሄደም፣ ወደነ ዮሐንስ አልሄደም። ማስተዋሉ ሲመለስ ይጸለይበት ወደ ነበረው ወደነ ማርቆስ እናት ቤት፣ ወደነ ዮሐንስ ቤት እንደሄደ እናያለን። ያንኳኳ እንደጀመረ፣ የጸሎታቸው መልስ በራቸው ላይ ቆሞ ያንኳኳ እንደጀመረ እናያለን። ዛሬ በኢየሱስ ስም ይህን መልእክት ሕይወታችሁ ላይ አውጃለሁ። የምትጸልዩ ሰዎች፣ የምትጨዉ ሰዎች ዛሬ ነግራችኋለሁ። የምትጸልዩ ጸሎት አድራሻ አይስትም። ዛሬ ነግራችኋለሁ፣ መልሱ በራችሁ ላይ ነው። ሃሌሉያ፣ ሃሌሉያ። ክብር ሁሉ ለአምላካችን ለእግዚአብሔር ይሁን። ስለዚህ መልእክቴን ስጠቀልል ጴጥሮስ ባበቃ ነገር ውስጥ ነው ያለው፣ ባለቀ ነገር ውስጥ ነው ያለው፣ በተደመደመ ነገር ውስጥ ነው ያለው። ሄሮድስ በጥንቃቄ በጣም በሚገርም መንገድ ነው ወህኒ ውስጥ የከተተው። የጴጥሮስ ነገር ተስፋ አስቆራጭ በሆነ መንገድ ከሁለት ወታደር ጋር አስሮ በወህኒ ውስጠኛ ክፍል ከቶት በአራት ጭፍራ አስጠብቆት በቃ ይሄ ሰው እንኳን እንዳይንቀሳቀስ አድርጎት፣ ክብር ለኢየሱስ ይሁን። ቢሆንም ግን ስለ ጴጥሮስ በነ ማርቆስ እናት ቤት ይጸለይ ስለነበረ እግዚአብሔር አምላክ ያንን ጸሎት ሰምቶ እግዚአብሔር አምላክ ጴጥሮስ ካለበት ሁኔታ እንዳወጣው እናያለን። ክብር ሁሉ ለአምላካችን ለእግዚአብሔር ይሁን። ስለዚህ ዛሬም በኢየሱስ ስም ይህን ቃል ሕይወታችሁ ላይ አውጃለሁ። ባለቀ ባበቃ በተደመደመ ነገር ውስጥ ያላችሁ ሰዎች፣ የሐኪም መረጃ ያላችሁ ሰዎች፣ ከዚህ በኋላ የኔ ነገር አብቅቷል ያላችሁ ሰዎች ዛሬ ነግራችኋለሁ፣ እግዚአብሔር ሌላ ምዕራፍ አለው። እግዚአብሔር ሌላ ምዕራፍ አለው። ጸልዩ። እግዚአብሔር ቀጣይ ምዕራፍ አለው። ክብር ሁሉ ለአምላካችን ለእግዚአብሔር ይሁን። እግዚአብሔር ሆይ እናመሰግናለን በኢየሱስ ስም።